ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ለአሁን የደረሱኝን ትኩስ መረጃዎች ላስደምጣችሁ፣ እስከ መጨረሻው አብራችን ቆዩ። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 2017 ዓ.ም ልታስመርቅ መሆኑ ተሰማ። የጤና ሚኒስቴር በመላው አገሪቱ ላሉ የጤና ባለሙያዎች ነፃ የሕክምናና የትራንስፖርት አገልግሎትን ጨምሮ የተለያዩ ጥቅማ ጥቅሞችን የያዘ አዲስ ፓኬጅ ይፋ አደረገ። የእስራኤል ድንገተኛ ጥቃት የየመን መሪዎችን በተሰበሰቡበት መግደሉ ተሰማ። የ215 ቢሊዮን ብር ሀብት ያላትን የዱባይ ገዢ የሼክ መሐመድ ሴት ልጅ ያጫት ራፐር ጉዳይ የዓለም መነጋገሪያ ሆነ። አሁን ወደ ዝርዝሮቹ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 ቀን 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድቡ September 9 ወይም ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 ቀን 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከቱት አምባሳደሩ የነበሩ በርካታ መሰናክሎችን ታልፈው ጳጉሜ 4 2017 ዓ.ም ምረቃ እንደሚካሄድ ገልጸዋል። ከ14 ዓመት በፊት የኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማሰብ በይፋ የመሰረተ ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው። የግድቡ ግንባታ ሲጀመር በ5 ዓመታት ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴውን ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጥል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ ያወገዙት የግብፁ ፕሬዝዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዝዳንት ሲሲ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በአገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ብለዋል። አምባሳደር ደመቀ የህዳሴ ግድቡን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብጽ ታሪካዊ መብት የምትለው አክትሞላታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ብለዋል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊየን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊየን ኩቢክ ውሃ እንድታገኝና 86% የአባይ ወንዝ ውሃ የምትገብረውን ኢትዮጵያን ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ጠቅሰዋል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸውን ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስ እና ግንባታው በግብጽ የውሃ ደህንነት ላይ አደጋ እንደማያጋርጥ ስታስታውቅ ቆይታለች። የህዳሴ ግድቡ 13 ተርባይኖች የሚኖሩት ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስ ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ ማመንጫ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስም ተገልጿል። የጤና ሚኒስቴር በመላው አገሪቱ ላሉ የጤና ባለሙያዎች ነፃ የሕክምናና የትራንስፖርት አገልግሎትን ጨምሮ የተለያዩ ጥቅማ ጥቅሞችን የያዘ አዲስ ፓኬጅ ይፋ አደረገ። ይህ እርምጃ የጤና ባለሙያዎች ከ3 ወራት በፊት አድማ ከመቱና በመጪው መስከረም ወር ሌላ አድማ ለመጥራት በዝግጅት ላይ ባሉበት ወቅት የመጣ ነው። በጤና ሚኒስትሯ ዶክተር መቅደስ ዳባ በኩል ለክልሎችና ለከተማ አስተዳደሮች በተላለፈው መመሪያ መሰረት ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንዲሆን ከታዘዙ ሰባት ዋና ዋና ጉዳዮች መካከል አንደኛ፣ ሁሉም የጤና ተቋማት ለሰራተኞቻቸውና ለቤተሰቦቻቸው ብቻ የሚያገለግል የሰራተኛ ክሊኒክ በማቋቋም ነጻ ሕክምና እንዲሰጡ ታዟል። የረጅም ጊዜ መፍትሄው ደግሞ የጤና መድህን ሽፋን እንዲያገኙ ማድረግ ነው። ሁለተኛ፣ የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በስራ መግቢያና መውጫ ሰዓት ለሰራተኞቻቸው የትራንስፖርት አገልግሎት እንዲያቀርቡ መመሪያ ተሰጥቷል። ሶስተኛ፣ በእረፍት ቀናት፣ በበዓላት ለሚሰሩ የትርፍ ሰዓት ስራዎች ክፍያ በ2014 ዓ.ም በወጣው የሲቪል ሰርቪስ መመሪያ መሰረት በተሻሻለው ስሌት እንዲፈጸም ታዟል። ይህ የመንግስት ምላሽ የጤና ባለሙያዎች ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ የመጣ ሲሆን የኢትዮጵያ ጤና ባለሙያዎች ንቅናቄ የተባለው ስብሰባ ውሳኔዎችን እንደ ጥሩ ጅምር እንደሚመለከት ገልጾ፣ ይሁን እንጂ ንቅናቄው የማሻሻያዎቹ ተግባራዊነት በተመለከተ ከባድ ጥያቄዎችን አንስቷል። ለትራንስፖርት አገልግሎት አብዛኞቹ የጤና ተቋማት ከአምቡላንስ ውጭ ሌላ ተሽከርካሪ የላቸውም በማለት የአፈጻጸም አዳጋችነት ጠቁሟል። ነጻ ሕክምናው ባለሙያዎች በሚሰሩበት ክልል ብቻ የተወሰነ ሊሆን ይችላል የሚል ስጋት እንዳላቸው ገልጸው፣ ይህም እንደ ጥቁር አንበሳ ላሉ ትልልቅ ሆስፒታሎች ተደራሽነት ሊገድብ እንደሚችል አስረድተዋል። የእስራኤል ድንገተኛ ጥቃት የየመን መሪዎችን በተሰበሰቡበት መግደሉ ተሰማ። የየመን የሀውቲዎች መሪ አላ ሀውቲ ትናንት ምሽት 10 ከፍተኛ ባለስልጣኖችን ስብሰባ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል በምሽግ ደርማሽ እና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። የእስራኤል አየር ኃይል 2000 ማይል አየር ላይ ነዳጅ እየሞላ ሀውቲው መሪ አላ ሀውቲን ንግግር እያደረገና ባለስልጣናቶቹ ስብሰባ እንደተቀመጡ ነው ጥቃት የተፈጸመው። የእስራኤል ጠቅላይ ሚኒስትር ባለስልጣናቶች በቀጥታ የሀውቲን ስብሰባ ቀደም ብሎ ሞሳድ በተከለው ካሜራ ስብሰባ ያዩ የነበረ፣ ከዚያም ጠቅላዩ አየር ኃይሉ በቀጥታ ወደ የመን እየበረረ መድረሱን ይመለከቱ እንደነበረ ተሰምቷል። አየር ኃይሉ ከላይ ልክ እንደ ዝናብ በለቀቀው ምሽግ አፍራሽና መሬት ደርማሽ ቦምብ በሀውቲዎች ላይ ሲለቁ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይመለከቱ ነበር ተብሏል። በጥቃቱ ሁሉም የሀውቲ መሪዎች እንደተገደሉ በተለያዩ የማህበራዊ ሚዲያዎች እየተገለጸ ቢሆንም ከእስራኤል ማረጋገጫ አልተሰጠም። የእስራኤል መከላከያ ሚኒስቴር ጥቃቱ የሀውቲ መሪዎችን ያነጣጠረ መሆኑን ጠቁሞ የሀውቲ መሪዎች ስለመገደላቸው መረጃ እየተጣራ መሆኑን ጠቁመዋል። ሀውቲ በበኩላቸው መሪዎቹ አልተገደሉም፣ እስራኤል እንደተለመደው በንጹሃን ላይ የምታደርገውን ጥቃት ቀጥላለች ብለዋል። 215 ቢሊዮን 138 ሚሊዮን 122,500 ብር ሀብት ያላትን የዱባይ ገዢ የሼክ መሐመድ ሴት ልጅ ያጫት ራፐር ጉዳይ የዓለም መነጋገሪያ ሆነ። የዱባይ ልዕልት ሼክ ማህራን ቢንት መሐመድ ቢን ራሺድ አል ማክቱም የዱባይ ገዢ ሴት ልጅ እና ዓለም አቀፍ የራፕ ኮከብ ፍሬንች ሞንታና ያልተጠበቀ የፍቅር ታሪካቸው የዓለምን ትኩረት ስቧል። ልዕልት ማህራ በበጎ አድራጎት ስራዎቿ፣ የሴቶችን አቅም በማጎልበትና እንደ ማህሬም M1 ያለ የሽቶ ብራንድ በመሳሰሉ የንግድ ስራዎች አድናቆትን አትርፋለች። ከዚህ ቀደም ከነበረው ይፋዊ ፍቺዋ በኋላም ጥንካሬዋና ጽናቷን አሳይታለች። ፍሬንች ሞንታና Unforgettable የመሰሉ ተወዳጅ ዘፈኖች ባለቤት የሆነው ሞሮኮ አሜሪካዊ ራፕ አርቲስት ዓለም አቀፍ የሙዚቃ ስኬቱን ቀጥሎ በቅርቡ ወደ ፋሽን ዓለም ገብቷል። የፍቅራቸው ታሪክ መጀመሪያ በዱባይ በዚያም በፓሪስ ፋሽን ሳምንት አብረው መታየት ከጀመሩ በኋላ አበበ። በፓሪስ በሚገኘው ታዋቂ ድልድይ ላይ የፍቅር መቆለፊያ በማስቀመጥ ልብ የሚነኩ ጊዜያትን አብረው አሳለፉ። በሰኔ 2018 ፍሬንች ሞንታና የጋብቻ ጥያቄ አቀረበላት። አሁን የንጉሳዊ ቤተሰብ አባል ራፐር በይፋ ታጭተዋል። ሁለቱም ቤተሰቦች ፈቃዳቸውን የሰጡ ሲሆን ዓለም ይህ ዘመናዊ የፍቅር ጥምር እንዴት እንደሚቀጥል ለማየት በጉጉት እየጠበቀች ነው። ከንጉሳዊነት እስከ ራፕ፣ ከባህላዊነት እስከ ወቅታዊ አዝማሚያ ሼህ ማህራ እና ፍሬንች ሞንታና የፍቅርን ህግጋት እንደገና እየጻፉ ነው።